የተከበራችሁ የዳረጎት ቤተሰቦች፣ እንዴት ቆያችሁ? ከተወሰኑ ቀናቶች በኋላ በድጋሚ ወደ ዩቲዩብ ቻናሉ መጥቻለሁ። ስለዚህ ለዛሬ ለተወሰኑ ደቂቃዎች በሚገርም ርዕስ ከኔ ጋር እንቆያለን ማለት ነው። ለዛሬ ይዤላችሁ የመጣሁት ርዕስ ከሰዎች ጋር ተስማምተን ተግባብተንና ተዋደን ለመኖር የሚረዱ ቀላል መንገዶች ያልኳቸውን 10 ቀላል መንገዶች ይዤ መጥቻለሁ ማለት ነው። እነሱ ምንድን ናቸው? ከሰዎች ጋር በቀላሉ ተግባብተን ተስማምተንና ተዋደን ለመኖር የሚረዱ ቀላል መንገዶች ናቸው ማለት ነው። የመጀመሪያው መንገድ ምንድነው? ሰዎች እንዲወዱን፣ ሰዎች ጋር በቀላሉ እንድንግባባና እንድንስማማ መጀመሪያ እኛ ሰዎችን ከልባችን መውደድ መቻል አለብን ነው። ምንድነው? ከሰዎች ጋር በቀላሉ ለመግባባት፣ በቀላሉ በተለያዩ ጉዳዮች ለመስማማትና ተዋዶ ለመኖር የመጀመሪያው መንገድ ምነው? ሰዎች እንዲወዱን እንዲያከብሩን መጀመሪያ እኛን ከልባችን ሰዎችን መውደድ መቻል አለብን ማለት ነው። ስለዚህ ይሄኛው የመጀመሪያው ቀላሉ መንገድ ነው። ሁለተኛው ደግሞ ሰላምታ ስንሰጥ ሰላምታችን ሞቅ ያለና ናፍቆት የተቀላቀለበት መሆን መቻል አለበት ነው። ምንድነው? ሰላምታችን የውሸት ወይም ደግሞ ከላይ ሳይሆን ከልባችን የሆነ ሰላምታ፣ ሞቅ ያለ ሰላምታና ናፍቆት የተቀላቀለበት ሰላምታ መሆን መቻል አለበት ነው። ናፍቆት የተቀላቀለበት ሰላምታ ማለት በዛው ልክ ሰዎች ለእኛም በቀላሉ ያከብሩናል፣ በቀላሉ እንግባባለን፣ በቀላሉ ይወዱናል ማለት ነው። ስለዚህ ሰላምታችን ሁልጊዜም ለምንቀርባቸው ጓደኞች፣ ለማንኛውም ማህበረሰብ ሰላምታችን ሞቅ ያለ ናፍቆት የተቀላቀለበት ቢሆን በቀላሉ ከሰዎች ጋር እንግባባለን፣ እንስማማለን፣ ተዋደን መኖር እንችላለን ማለት ነው። ስለዚህ ይሄ ሁለተኛው መንገድ ነው። ሶስተኛው መንገድ ደግሞ ሁልጊዜ ሌላው ሰው የተፈላጊነት ስሜት እንዲሰማው ማድረግ ነው። የምናገኛቸው ሰዎች የተፈላጊነት ስሜት እንዲሰማቸው ማድረግ ከቻል በቀላሉ እንዋደዳለን፣ በቀላሉ እንግባባለን ማለት ነው ከነዛ ሰዎች ጋር። ይህ ምክንያቱ ምንድን ነው? ተፈላጊ የመሆን ምኞት በሰው ልጅ ተፈጥሮ ውስጥ የሚገኝ ከፍተኛ ግፊት ስለሆነ ነው። ተፈላጊ የመሆን ምኞት ምንድነው? የሰው ልጅ ምንጊዜም በህይወቱ የሚፈልገው በሌሎች ሰዎች ዘንድ ተፈላጊ የመሆን ምኞት አለ ማለት ነው። ስለዚህ ተፈላጊ የመሆን ምኞት ካለ ሰዎች ተፈላጊነት ስሜት እንዲሰማቸው ማድረግ ከቻል በቀላሉ ተግባባን፣ በቀላሉ ተስማማን፣ በቀላሉ ተዋደድን ማለት ነው። ስለዚህ ይህ ሶስተኛው መንገድ ነው ማለት ነው። አራተኛው ሁልጊዜ ሰዎች የትኛውም ቦታ በየትኛውም ጊዜ በየትኛውም ቦታ ለእኛ እንዲያደርጉልን የምንፈልገው ነገር አለ። ስለዚህ ለእኛ እንዲያደርጉልን የምንፈልገው ነገር ካለ እኛም ቀድመን ለሰዎች ማድረግ መቻል አለብን ነው። ምንድነው? የትም ቦታም ቢሆን በማንኛውም ጊዜ ሰዎች ለእኛ እንዲያደርጉልን የምንፈልገው ነገር አለ። ስለዚህ ለእኛ እንዲያደርጉልን የምንፈልገውን ነገር ቀድመን እኛ ለእነሱ ማድረግ ከቻልን በቀላሉ እነዛን ሰዎች መማረክ ቻልን፣ በቀላሉ ከሰዎቹ ጋር ተግባብተንና ተዋደን መኖር ቻልን ማለት ነው። ስለዚህ ይሄ አራተኛው መንገድ ነው ማለት ነው። አምስተኛው መንገድ ሰዎች በእኛ ላይ እንዲያደርጉብን የማንፈልገው ነገር አለ። መጥፎ ነገር ሊሆን ይችላል። ስለዚህ ሰዎች በእኛ ላይ እንዲያደርጉብን የማንፈልገውን ነገር እኛም በሰዎቹ ላይ ማድረግ መቻል የለብንም። ምክንያቱም በእኛ ላይ እንዲደረግ የማንፈልገውን ነገር በሰዎች ላይ ካደረግን ከሰዎች ጋር ቅራኔ እንፈጥራለን ወይም ደግሞ ከሰዎች ጋር መግባባት አንችልም፣ መስማማት አንችልም፣ መዋደድ አንችልም ማለት ነው። ስለዚህ በቀላሉ ከሰዎች ጋር እንድንግባባ እንድንዋደድ ምን ማድረግ መቻል አለብን? በእኛ ላይ እንዲያደርጉብን የማንፈልገውን ነገር እኛም በሰዎቹ ላይ ማድረግ መቻል የለብንም ማለት ነው። ይህ አምስተኛው ከሰዎች ጋር በቀላሉ ተስማምተንና ተግባብተን እንዲሁም ተዋደን የምንኖርበት ቀላሉ መንገድ ነው ማለት ነው። ሌላው ስድስተኛው ቀላል መንገድ ደግሞ ሰዎች ጥቂት መልካም ነገር ይሰራሉ። ስለዚህ ጥቂት መልካም ነገር ሲሰሩ ማወደስና ማበረታታት መቻል አለብን ነው። ምንድነው? ሰዎች ጥቂት መልካም ነገር ሊሰሩ ይችላሉ። ስለዚህ በዛው ልክ አድናቆትን ስንሰጣቸው፣ ሙገሳን ስንሰጣቸው የበለጠ ይሰራሉ። ምክንያቱም ስናደንቃቸው energy እየሰጠናቸው ነው ማለት ነው። ስለዚህ አደነቅናቸው ወይም ደግሞ በሰሩት ልክ አሞገስናቸው ማለት ምንድነው? Energy እየሰጠናቸው ነው። ስለዚህ እነዛ ሰዎች በቀላሉ ከኛ ጋር ይዋደዳሉ፣ ይግባባሉ ማለት ነው። ይህ በህይወታችን ሁላችንም ማየት መቻል እንችላለን ማለት ነው። አንድ የሆነ ነገር ስንሰራ appreciate ሲያደርጉን ወይም ደግሞ አድናቆትን ሲሰጡን ደስ ይለናል። ከውስጣችን ደስ አለን ማለት ይበልጥ ከዛም በላይ እንሰራለን። ሰዎቹንም ደግሞ ያደነቁንን ሰዎች እንወዳቸዋለን ማለት ነው። ስለዚህ እነዚህ ቀላል መንገዶች ከምንላቸው ዘዴ ነው ማለት ነው። ሰባተኛው ደግሞ ሰዎች በብዙ ነገር ካንተ የበለጡና የተሻሉ እንደሆኑ ንገራቸው ይባላል። ምንድነው? የምናገኛቸው ሰዎች ወይም ደግሞ ጓደኞቻችን ሊሆኑ ይችላሉ። ከኛ የተሻሉና ከኛ የበለጡ እንደሆኑ መንገር መቻል አለብን። ይህ ስናደርግ ምንድነው? ለእኛ እንደዛ ማለታችን ችግር አይኖረውም። ለእነሱ ግን ከኛ የበለጡና የተሻሉ እንደሆኑ ስንነግራቸው የደስታ ስሜት ይሰማቸዋል ማለት ነው። ምንድነው? ሰዎች በተፈጥሮ የመብለጥ ስሜት ይፈልጋሉ። ስለዚህ የመብለጥ ስሜት የሚፈልጉ ከሆነ እኛ ሰዎቹ የምንቀርባቸው ሰዎች ከኛ በብዙ ነገር በእውቀት ሊሆን ይችላል፣ በተለያየ case በህይወታቸው ከኛ የተሻሉ እንደሆኑ ስንነግራቸው ደስታ ይሰማቸዋል። ለእኛም በዛው ልክ Respect ወይም ደግሞ አክብሮት ይሰጡናል። በቀላሉ ተዋደድን፣ በቀላሉ ተግባብተን ኖርን ማለት ነው ከነዛ ሰዎች ጋር። ስለዚህ ለሰዎቹ ምንድነው የመብለጥ ስሜት ወይም ደግሞ ከኛ የሚበልጡ የተሻሉ እንደሆኑ መንገር መቻል አለብን ነው። እንዲያውም ምንድን ይባላል? የተለያዩ ጦርነቶች፣ በግለሰቦች መካከል የሚደረጉ ጦርነቶች፣ በሀገር መካከል የሚደረጉ ጦርነቶች ምንጫቸው ምንድን ነው ይባላል? ሁለት ነገር ነው። አንደኛው የጥቅምን የበላይነትን ለማስከበር ወይም ደግሞ ጥቅምን ለማስከበር ነው። ሁለተኛው ደግሞ የመብለጥ ስሜት ነው ይባላል። የመብለጥ ስሜት ወይም በልጦ የመታየት ስሜት ምንድነው? በሰዎች መካከል ወይም ደግሞ በሀገር መካከል የተለያዩ ግጭቶችን ያስነሳል ነው። ስለዚህ ስሜት በተፈጥሯችን ካለ ከኛ ጋር የሚቀርቡን ሰዎች ደግሞ የምናገኛቸውን ሰዎች በብዙ ነገራቸው ከኛ የተሻሉና የበለጡ እንደሆኑ ስንነግራቸው ለእኛ በዛው ልክ ክብር ይኖራቸዋል፣ እኛን ማክበር ይጀምራሉ። እኛ ግን ያን በማድረጋችን ምንም የምንጎዳው ነገር አይኖርም ማለት ነው። ሌላው ደግሞ የሰው ልጅ በተፈጥሮው እኔ የሚል ስሜት አለበት። ቅድሚያ ለራሱ ወይም ደግሞ እኔ የሚል ስሜት ስላለበት ስለ ሰዎች ስለ ራሳቸው ስናወራቸው፣ የምንቀርባቸውን ሰዎች ስለ ራሳቸው ሕይወት ስናወራቸው፣ ስለ ራሳቸው ስናወራቸው ወይም ደግሞ ስለ ራሳቸው ማውራትን ብቻም ሳይሆን ለሌሎች ሰዎች ስለ ራሳቸው ስናወራላቸው ደስ ይላቸዋል ማለት ነው። ምክንያቱም በተፈጥሮ ሰው እኔ የሚል ስሜት ስላለበት፣ ስለዚህ ይህን ማድረግ ከቻልን፣ ስለ እነሱ ካወራናቸው፣ ስለ እነሱ ካወራናላቸው በቀላሉ ተግባባን፣ በቀላሉ ተስማማን፣ በቀላሉ ተዋደን መኖር እንችላለን ማለት ነው ከነዛ ሰዎች ጋር። ሌላው እና ዘጠነኛው ከሰዎች ጋር ተግባብተን ተስማምተንና ተዋደን የምንኖርበት ቀላሉ መንገድ ምንድን ነው? ሰዎች ስህተት ይሰራሉ። ስህተት ያለ ነው መስራት። ነገር ግን ስህተት ሲሰሩ ስህተታቸውን በተዘዋዋሪ መንገድ እንጂ በቀጥታ መንገር የለብንም ነው። ምክንያቱም ምንድን ነው? ሰዎች ስህተት ሲሰሩ ስህተታቸውን በቀላሉ ለማረም በቀጥታ ስንነግራቸው የመዋረድ ስሜት ወይም ደግሞ የበታችነት ስሜት ወይም ደግሞ የተናቀ አይነት ስሜት ሊሰማቸው ይችላል ማለት ነው። ነገር ግን ስህተታቸውን እንዲያስተካክሉ ደግሞ እንፈልጋለን። ስለዚህ ስህተታቸውን እንዲያስተካክሉ ከፈለግን በቀጥታ መንገድ ሳይሆን ስህተታቸውን በተዘዋዋሪ መንገድ መንገር መቻል አለብን ነው። ይህ ምንድን ነው? አንደኛ በቀጥታ አልነገርናቸውም፣ ከኛ ጋር ኩርፊያ ወይም ደግሞ ሌላ ስሜት አይሰማቸውም። በተዘዋዋሪ ግን ነግረናቸዋል። በተዘዋዋሪ መንገራችን ምንድነው? እንደምንወዳቸው ያመላክታል። ስህተታቸውን እንዲያስተካክሉ ስለምንፈልግ ያን ማድረግ ከቻል ከሰዎች ጋር በቀላሉ ተግባብተንና ተዋደን ኖርን ማለት ነው። ሌላው ደግሞ 10ኛውና የመጨረሻው ምንድነው? በሰዎች ላይ ስህተት ስንሰራ፣ እንግዲህ በተዘዋዋሪ መንገድ ስህተት ልንሰራ እንችላለን። ስለዚህ ስህተት ስንሰራ ስህተታችንን ማመን መቻል አለብን ነው። ምንድነው? ስህተታችን ከመሸፈን፣ ስህተታችን ከመደበቅ ይልቅ ሰዎቹ ይቆጣሉ ወይም ደግሞ ከሰዎቹ ጋር መጥፎ ውስጥ እንዳንገባ ብለን ስህተታችን ከመደበቅ ይልቅ ወይም ደግሞ ከመሸፈን ይልቅ ስህተታችን በቀላሉ ማመን መቻል አለብን። ወይም ደግሞ ለሰዎቹ ስህተት እንደሰራን አምነን መቀበል መቻል አለብን ነው። ይህ ስናደርግ ሰዎቹ ምን ይረዳሉ ማለት ነው? እንደምናከብራቸው፣ እንደምንወዳቸው፣ ግልጽ እንደሆንላቸው ይረዳሉ ማለት ነው። ስህተታችን ከደበቅን ወይም ደግሞ ስህተታችን መሸፈን ከጀመርን እንደማንወዳቸው ወይም ደግሞ በእኛ ውስጥና በእነሱ ውስጥ የሆነ የተለየ ነገር እንዳለ ይመለከታሉ ማለት ነው። ነገር ግን ስህተታችን አምነን ከመሸፈን ይልቅ፣ ከመደበቅ ይልቅ ስህተታችን አምነን ከነገርናቸው እንደምንወዳቸውና ግልጽ እንደሆንላቸው ያምናሉ ማለት ነው። ስለዚህ እነዚህ 10ሩ ቀላል መንገዶች ከሰዎች ጋር በቀላሉ ተግባብተን፣ በቀላሉ ተስማምተንና በቀላሉ ተዋደን እንድንኖር የሚያግዙ ቀላል መንገዶች ናቸው ማለት ነው። ስለዚህ በሕይወታችን ውስጥ እነዚህን 10ሩን ቀላል መንገዶች መከወን ከቻል ከሰዎች ጋር በቀላሉ እንግባባለን፣ በቀላሉ እንስማማለን፣ በቀላሉ ተዋደን ሕይወታችን መኖር እንችላለን ማለት ነው። ውድ የዳረጎት ቲዩብ ቤተሰቦች፣ ክቡራትና ክቡራን፣ ለዛሬ ይዤላችሁ የቀረብኩት ሀሳብ ይህን ይመስል ነበር። ሀሳቡን እንደምትወዱት ተስፋ አደርጋለሁ። ስለዚህ ሀሳቡን ከወደዳችሁት ቪዲዮውን like እና comment ማድረግ፣ ለሌሎችም እንዲደርሳቸው share ማድረግ እንዳትረሱ። ቤተሰብ ያልሆናችሁ ደግሞ ምንድነው የዩቲዩብ ቻናሉን subscribe በማድረግ የዳረጎት ቲዩብ ቤተሰብ ሁኑ ማለት ነው። ስለዚህ በሌላ ርዕስ እስከምንገናኝ ለዛሬ ይህ ይመስል ነበር። ስለዚህ ቸር ያቆየን። ሰላም ሰንብቱ። አመሰግናለሁ።